Growth strategy የተጠናቀቀበት 2025 June ነው። ስለዚህ ከ July 2025 ጀምሮ እስከሚቀጥሉት 3 ዓመት እስከ June 2028 የሚያገለግለን ይሆናል ማለት ነው። ስያሜው ቀጣዩ አድማስ Next Horizon ብለነዋል ማለት ነው። የተስፋ አድማስ ከአርማው ጀምሮ እንደምታዩት Next Horizon digital and beyond ብለነዋል። ዲጂታል እና ከዛም ባሻገር አዲሱ ስትራቴጂ በኢትዮጵያ market ብቻ ሳይሆን ከኢትዮጵያ market ለመውጣት ለመስፋት የታሰበ እንደመሆኑ ራዕያችንም ያንን ማመላከት ተልኳችንም ያንን ማመላከት ይጠበቅበታልና ማለት ነው። ስትራቴጂው ሲዘጋጅ at the heart of the strategy, at the center of the strategy የተቀመጠው ሰው ተኮር በሁሉም በምናቀርባቸው product ኦች፣ በምናስፋፋው ኔትወርክ፣ የምናስፋፋው ኔትወርክ ብቻ ሳይሆን በ Next Horizon ተስፋን ጭምር የምናስፋፋበት፣ included ያልሆኑ ዜጎችን include የምናደርግበት community፣ እንዲሁም human centric የሆነ advanced የሆኑ ቴክኖሎጂዎችን AI ጨምሮ እና ሌሎችንም responsibly መጠቀም ወይም ደግሞ በኃላፊነት መጠቀም፣ ቴክኖሎጂ ስለመጣ ብቻ ሳይሆን human centric ሆነን የሰው ልጅን እንዲጠቅም፣ ኑሮን እንዲያሻሽል፣ እንዲያድግ፣ እንደዚሁም እያንዳንዱ ተቋም የያዘውን ራዕይ እውን እንዲሆንለት፣ እንዲሳካለት በቴክኖሎጂ ታግዞ ወደፊት መራመድ የሚችልበት፣ በየዘርፉ የተያዙ እቅዶች ከግባቸው እንዲደርሱ፣ ህልማቸው እንዲሳካ ሰው ተኮር ሆኖ የተዘጋጀ ስትራቴጂ ነው። ሰው ተኮር ሆነን ከ profitability አንጎልም፣ advance ከማድረግም አንጎልም ማለት ነው። የደንበኛን ቁጥር ከማሳደግ አንጻር ከደረስንበት ከ83.2 ሚሊዮን ደንበኞቻችንን በ6% ለማሳደግ አቅደናል ማለት ነው። ይሄም ተጨማሪ 4.9 ሚሊዮን ወደ 5 የሚጠጋ ማለት ነው ሚሊዮን ለማፍራት ነው ያቀድነው ማለት ነው። ይህን ስናደርግ በአጠቃላይ የደንበኞቻችንን ቁጥር በበጀት ዓመቱ መጠናቀቂያ 88 ሚሊዮን የምናደርስ ይሆናል ማለት ነው። ይህ ትልቅ በተለይ በውድድር ገበያ ውስጥ ሆኖ የደንበኛን ቁጥር በዚህን ያህል ለማሳደግ መስራት ከፍተኛ የሆነ ጥረት ማድረግ ብቻ ሳይሆን ብዙ ስልቶችንም ይጠይቃል። ይህንን ስናደርግ ደንበኞቻችንን ለማቆየት በርከት ያሉ loyalty ን ከመፍጠር አንጻር እንዲቆዩና ፍላጎታቸውን ለመመለስ የሚያስችል product ኦችን፣ ኔትወርክ ላይ ጥራትን ማሻሻል የመሳሰሉ ጉዳዮችን ሰርተን ደንበኞቻችን እናቆያለን። ከቴሌብር አንጻር ከ54.8 ሚሊዮን ወደ 75 ሚሊዮን ለመድረስ ነው ያቀድነው። ይሄም አንዱ ትልቅ እድገት የምንለው ነው የሚሆነው። በጣም ብዙ challenge ሊያደርጉን የሚችሉ ነገሮች እንደሚኖሩ አስበናል። ይሁንና ግን challenge ኦቹን፣ ተግዳሮቶቹን ሁሉ curve ለማድረግ ለመወጣት የሚያስችሉንን strategic የሆኑ initiative ኦች አሉን። እነዚህን ተግባራዊ በማድረግ ወደ 75 ሚሊዮን፣ እንደምታውቁት እንግዲህ በ fintech ዙሪያም ሰፊ ማስፋፊያዎች አሉ፣ በርካታ ስራዎች አሉ። Competition ውስጥ ነው ያለው፣ ቀላል አይሆንም። ይሁንና ግን እድገቱን በ36.8% ወይም ደግሞ ተጨማሪ 20.2 ሚሊዮን የቴሌብር ደንበኞችን ለማፍራት አስበናል። ዲጂታል ኢትዮጵያን digital first፣ digital community፣ digital inclusion ከማምጣት አንጻር በርካታ ውጤቶችን የምናይበት ይሆናል ብለን እናስባለን። ከቴሌብር transaction አንጻር በ3 ዓመቱ ወደ 21.3 ትሪሊየን transaction እንዲፈጽም ወይም እንዲፈጸም በቴሌብር አቅደናል። ይህንን ለማሳካት የሚያስችሉ strategic initiative ኦች ይኖሩናል። አጠቃላይ ከ volume አንጻር ካየነው ወደ 10.4 ቢሊየን volume ወይም transaction ኦችን በቴሌብር እንፈጽማለን። Merchant ኦቻችን በዛ ልክ እናሰፋለን። Agent ኦችም እንደዛው merchant ኦቻችን በ209% እንዲያድጉ ነው በ Next Horizon የታሰበው። ወደ 960 ሺህ merchant ኦች፣ ነጋዴዎች በቴሌብር አማካኝነት ግብይትን እንዲያደርጉ፣ ክፍያ እንዲፈጽሙ የምናደርግበት ነው። ከ agent ም አንጻር ያየነው እንደሆነ ከ320 ሺህ ወደ 840 ሺህ የምንሄድበት ወደ 162% እድገት የሚመጣበት ነው ማለት ነው። በበጀት ዓመቱ ተጨማሪ 1228 የሞባይል ጣቢያዎችን እንገነባለን። በዚህም በጀት ዓመቱን ስንጨርስ 11238 site ኦች እንዲኖሩን ይሆናል ማለት ነው። Densify እያደረግን እንድንሄድ የተሻለ coverage እንዲኖርም ዛሬ ላይ ያለውን 99% እና ከዛም በላይ የተሻለ እንዲሆን ደግሞ እድል የሚፈጥር ነው ማለት ነው። 322 አዳዲስ ጣቢያዎችን በገጠር ቀበሌዎች የምናስፋፋ ይሆናል። ይሄ data ንም ኢንተርኔትን ጨምሮ የሚደረግ ማስፋፊያ ነው። በዚህም ለ digital inclusion ሌላ ትልቅ አቅም እንደ ሀገርም የምንታጠቅበትና አካታችነት እንዲረጋገጥ ትልቅ እድል ይፈጥራል ማለት ነው። 4G ማስፋፊያችን እንግዲህ በጀት ዓመቱን ስናጠናቀቅ 70% ላይ ደርሷል። ዘንድሮ እንግዲህ ወደ 550 ከተሞች በተጨማሪ ማስፋፊያ ይከናወንላቸዋል ማለት ነው። ከዛ ባሻገር ነባር ከዚህ ቀደምም የነበራቸው ላይ ተጨማሪ ማስፋፊያዎች ይደረጋል ማለት ነው። ይህንን ስናደርግ እንግዲህ በጀት ዓመቱ ሲጠናቀቅ 85% ይሆናል ማለት ነው population coverage ኡ። የ Next Horizon ስትራቴጂ ዘመን ሲጠናቀቅ የ 4G coverage 99% ይደርሳል። በበጀት ዓመታችን ተጨማሪ 10 ከተሞች የ 5G አገልግሎት እንዲያገኙ እንሰራለን። ነባር ከነበሩን ጋር ሲጨመር ወደ 36 ከተሞች የ 5G አገልግሎት እንዲኖራቸው ይሆናል ማለት ነው። ለበጀት ዓመቱ 1112 ሞባይል ጣቢያዎች በፋይበር እንዲገናኙ አስበናል። በዚህም አዲስ አበባ ላይ ያሉት የሞባይል ጣቢያዎቻችን 98% በጣም ጥቂት ሲቀሩ ሁሉም በፋይበር የተገናኙ ይሆናሉ። ይህ የሆነበት ምክንያት አዲስ አበባ ላይ ያለውን ከፍተኛ የትራፊክ ፍሰት ፍላጎት፣ የኢንተርኔት የ data ፍሰት እንደዚሁም ደግሞ አዳዲስ low latency የሆኑና high bandwidth የሚፈልጉ solution ኦችን ደንበኞቻችን እየተጠቀሙ እንደሆነ ስለምናቅ ስለምተረዳን በስትራቴጂው ዝግጅት አንዱ የደንበኛ ፍላጎት የተተነተነበት እንደመሆኑ ስለዚህ የመጪው ጊዜም ከዚህም የበለጠ የትራፊክ ፍሰት ይኖራል ብለን ስለምናስብ ነው ማለት ነው። በአጠቃላይ በ region ከተሞች ያሉ site ኦቻችን ደግሞ 90% የሚሆኑት በፋይበር ይገናኛሉ ማለት ነው። ይሄ አንድ ትልቅ departure ይሆንልናል፣ እድገት ይሆንልናል። በተለይ የደንበኛን ተሞክሮ ልህቀት ለማምጣት ማለት ነው። ሌላኛው
ሰላም፣ እንዴት ናችሁ? ዮሐንስ ነኝ። በዛሬው ዘመን ቅምሻ ፕሮግራማችን ከኢትዮ ቴሌኮም የቴሌብር ብድር አገልግሎት ጋር በተያያዘ ዘርዘር ያሉ መረጃዎችን ወደ እናንተ ለማድረስ እሞክራለሁ። ለዚህም እንዲያግዘኝ አንድ ባለሙያ ከኢትዮ ቴሌኮም ደንበኞች አገልግሎት ጋብዣለሁኝ። እስኪ ሄደን እንግዲህ የተለያዩ መረጃዎችን እንጠይቃለን፣ እናነሳለን። አብራችሁን ቆዩ።
ዮሐንስ እንኳን ደህና መጣህ። ስሜ ካብታሙ ግዛው እባላለሁ። የ mobile money digital customer care coach ነኝ። አሁን የምንገኘው የ mobile money የዲጂታል ደንበኞች አገልግሎት የስራ ክፍል ነው። እዚህ ጋር የምታያቸው specialist ኦች በ SMS፣ በማህበራዊ ትስስር ገጾች የሚመጡ የደንበኞች ጥያቄዎችን እያስተናገዱ የሚገኙ ናቸው።
እስኪ እንደ መግቢያ ስለ ቴሌብር የብድር አገልግሎት ጠቅለል ያለ መረጃ ስጠን።
የቴሌብር የብድር አገልግሎት ማለት የቴሌብር ደንበኞች ገንዘብ ሲያስፈልጋቸው ያለምንም ውጣ ውረድ በቀላሉ ከቴሌብር አካውንታቸው ብድር የሚያገኙበት አገልግሎት ነው። ይህ የብድር አገልግሎት ከዚህ በፊት ያላቸውን የቴሌብርና የቴሌኮም አጠቃቀም መሰረት ባደረገ መልኩ ከ100 ብር እስከ 30 ሺህ ብር ድረስ ብድር ማግኘት የሚችሉበት ነው።
ቴሌብር account ያለው ደንበኛ ብድር በቀላሉ ማግኘት ቢፈልግ የሚጠበቅበት መስፈርቶች አሉ ወይ? እስኪ ለክቡራን ደንበኞቻችን ማብራሪያ ብትሰጥልን።
የቴሌብር ደንበኞች ከቴሌብር የብድር አገልግሎት ለማግኘት በዋናነት ሁለት መስፈርቶችን ማሟላት ይጠበቅባቸዋል። የመጀመሪያው የቴሌብር ደረጃቸውን ወደ ደረጃ 3 ማሳደግ ወይም ደግሞ ደረጃ 3 መሆን ይጠበቅባቸዋል። ደረጃ 3 ካልሆኑ ወይም ደግሞ ደረጃ 1 ከሆኑ የቴሌብር የብድር አገልግሎት መጠቀም አይችሉም። ሌላኛው መስፈርት ደግሞ ቴሌብር ከተመዘገቡ 5 ወርና ከዛ በላይ የቆዩ መሆን መቻል አለባቸው። 5 ወር ካልሞላቸው even financial service የፋይናንስ አገልግሎቱን activate ማድረግም አይችሉም። ተመዝግበው 5 ወር መሙላት ብቻ አይደለም፣ ቴሌብርን እየተጠቀሙ ነጥብ እየሰበሰቡ የመበደር ገደባቸውን እያሳደጉ የቆዩ መሆን መቻል አለባቸው ማለት ነው። በዋናነት እነዚህ ሁለቱ የቴሌብር የብድር አገልግሎትን ለመጠቀም መስፈርቶች ናቸው ማለት ነው።
እነዚህ የቴሌብር ደረጃ 1 እና 3 የምንላቸው ምንድን ነው ልዩነቱ?
ሁለት የቴሌብር account ደረጃዎች አሉ። ደረጃ 1 እና ደረጃ 3 ይባላሉ። ደረጃ 1 ስንል ደንበኞች ቴሌብር አገልግሎት ሲመዘገቡ ከዚህ በፊት ሲም ካርድ ሲገዙ የተመዘገበውን የሲም ካርዳቸውን መረጃ በመጠቀም ቴሌብር አገልግሎት ሲመዘገቡ ነው። ይህ የሚሆነው ለምሳሌ በኮከብ 127 መሰላል ወይም ደግሞ super app ላይ quick registration method የምትለውን ተጠቅመው ከተመዘገቡ የምዝገባ መረጃቸው የሚመጣው የሲም ካርዳቸው መረጃ ነው ማለት ነው። So ቀጥታ ቴሌብር ከተመዘገቡ በኋላ ደረጃ 1 ላይ ያቆያቸዋል ማለት ነው።
ደረጃ 3 ስንል ደግሞ ብሔራዊ ባንክ ባወጣው መመሪያ መሰረት የቅርብ ጊዜ ፎቶ፣ መታወቂያቸውና ሌሎች የግላዊ መረጃዎችን በማስገባት በኢትዮ ቴሌኮም አገልግሎት ማዕከል ሊሆን ይችላል፣ በቴሌብር ወኪል በኩል ሊሆን ይችላል፣ ወይም ደግሞ ቴሌብር super app በመጠቀም በራሳቸው ከተመዘገቡ ደረጃ 3 ላይ ይሆናሉ ማለት ነው።
ደረጃ 1 ወደ ደረጃ 3 አንድ ደንበኛ ሲያሳድግ ምን የተለየ ጥቅም ያገኛል?
በዋናነት ደረጃ 1 ወደ ደረጃ 3 ሲያሳድጉ ሁለት ጥቅሞችን ማግኘት ይችላሉ። የመጀመሪያው ከፍተኛውን ቴሌብር ላይ ማንቀሳቀስ የሚቻለውን ገደብ መጠቀም እንዲችሉ ይፈቅድላቸዋል። ያ ማለት ለምሳሌ ከቴሌብር ወደ ቴሌብር፣ ከቴሌብር ወደ ባንክ፣ ከባንክ ወደ ቴሌብር ገቢ ሲያደርጉ፣ እንዲሁም ደግሞ በ ATM በኩል ገንዘብ ወጪ ሲያደርጉ፣ ከዛም በተጨማሪ ደግሞ hold ማድረግ መያዝ የሚችሉት balance ላይ ከፍተኛውን የሂሳብ እንቅስቃሴ ገደብ እንዲጠቀሙ ያደርጋቸዋል። ደረጃ 3 ላይ ሲሆኑ ሰው ደረጃ 1 ከሆኑ የተገደበ ወይም ዝቅተኛውን የሂሳብ እንቅስቃሴ ገደብ ነው የሚፈቅድላቸው ማለት ነው። So ከዛ በተጨማሪ ደግሞ ደረጃ 3 ሲሆኑ ሌላኛው ጥቅሙ ምንድን ነው? የብድር አገልግሎት እንዲጠቀሙ ያደርጋቸዋል ማለት ነው።
አንድ ደንበኛ እስካሁን የቴሌብር ደረጃው 1 ነው እንበልና ማሳደግ ቢፈልግ ወደ ደረጃ 3 ከሱ የሚጠበቁ የተለዩ መስፈርቶች አሉ። እንዲሁም ደግሞ የትስ ነው ሄዶ ማድረግ የሚችለው? በራሱ ማድረግ ይችላል?
እንግዲህ ደረጃ 3 ላይ ቅድም የጠቀስናቸውን አገልግሎቶች መጠቀም እንዲችሉ ደንበኞች የቴሌብር ደረጃቸውን ማሳደግ ይችላሉ። በራሳቸው ማሳደግ ይችላሉ። የኢትዮ ቴሌኮም አገልግሎት ማዕከል በመሄድ ማሳደግ ይችላሉ። የቴሌብር ወኪል ጋር ቢሄዱ መረጃዎችን በመስጠት ወደ ደረጃ 3 ማሳደግ ይችላሉ። በራሳቸው ማሳደግ የሚችሉበት አማራጭም super app ላይ ስላለ እሱኛውንም መጠቀም ይችላሉ። እሱን ለማድረግ ደግሞ የቴሌብር super app መተግበሪያን በመጠቀም በራሳቸው ደረጃ ማሳደግ የሚችሉበት አማራጭም አለ። እሱን ለማድረግ ያው የቴሌብር super app መተግበሪያ ላይ ከገቡ በኋላ መለያ የምትለውን ይጫናሉ። ከዛ መረጃ ለመቀየር የሚለውን ከነኩ በኋላ የግል ፎቶቸውን ከሰልፊ ያስገባሉ፣ መታወቂያቸውን ፎቶ ያስገባሉ እና እዛ ጋር የተጠቀሱ ግላዊ መረጃዎችን ካስገቡ በኋላ ደንበኛ ደረጃ ለማሳደግ የምትለውን ሲጫኑ ያ ጥያቄያቸው ወደ ኢትዮ ቴሌኮም ይመጣል ማለት ነው። ያንን መረጃ ከታየ በኋላ ትክክለኛ መረጃ ካስገቡ ቀጥታ ደረጃ 3 ይሆናሉ ማለት ነው። ምናልባት እዚህ ጋር ደረጃ 3 የሆኑ ደንበኞች ያለው መረጃቸው ላይ ስህተት ቢኖር ወይም መስተካከል ያለበት ነገር ቢኖር በራሳቸው ማስተካከል አይችሉም። ደረጃ 3 የሆኑ ደንበኞች እሱን ለማስተካከል የአገልግሎት ማዕከል በአካል መሄድ ይጠበቅባቸዋል ማለት ነው።
ከደረጃ 1 ወደ ደረጃ 3 በሚያሳድጉበት ወቅትና ቴሌብር super app መተግበሪያ ላይ ገብተው በራሳቸው ለማሳደግ በሚሞክሩበት ሰዓት ላይ ብዙ ጊዜ ከኢትዮ ቴሌኮም በኩል ተቀባይነት የማያገኙ መረጃዎች አሉና ከሱ ጋር አያይዘህ ምን አይነት መረጃዎች ናቸው application ኣቸው ወይም ደግሞ ያቀረቡት ማመልከቻ ተቀባይነት እንዳያገኝ የሚያደርጉት?
ብዙ ጊዜ ደንበኞች ደረጃ ለማሳደግ መረጃ ሲያስገቡ የሚሳሳቷቸው መረጃዎች አሉ። ለምሳሌ ፎቶን ከፎቶ ላይ ማንሳት ያስገቡት የደረጃ ማሳደግ ጥያቄ ውድቅ እንዲሆን ያደርጋል። ሌላው ያስገቡት መረጃ በደንብ የማይታይ ከሆነ፣ አገልግሎቱ ያለፈበት መታወቂያ ቢያስገቡ፣ የቴሌብር ስማቸውና የሲም ካርዳቸው ስም የተለያየ ከሆነ ደረጃ ማሳደግ ጥያቄ ውድቅ እንዲደረግ ያደርጋል። በዚህ ያው ውድቅ ሲደረግም ተቀባይነት ሲያገኝም ለደንበኞች የአጭር ጽሑፍ መልእክት ይደርሳቸዋል። So ለምሳሌ ውድቅ ተደርጎባቸው ቢሆን በዚህ በዚህ ምክንያት ውድቅ ተደርጎባቸዋል ብሎ ይደርሳቸዋል። ደንበኞች ማድረግ የሚጠበቅባቸው ያንን መረጃ አስተካክለው ከእንደገና መጫን ነው ማለት ነው።
ቀሩ የምትላቸው ነገሮች እንዲሁም ደግሞ ለደንበኞቹ ደግሞ ቢያውቁ የምትላቸው መረጃዎች ካሉ መጨረሻውን እድል ላንተ ልስጥ።
እንግዲህ በጥሪ ማዕከላችን ወይም በ127 ጥሪ ማዕከልም በ126 SMS እና በማህበራዊ ትስስር ገጾቻችንም በተደጋጋሚ ከዚህ ከቴሌብር ብድር ጋር ተያይዘው የሚመጡ ጥያቄዎች ምንድን ናቸው? ቴሌብር እጠቀማለሁ ግን still የብድር limit ኤ ዜሮ ነው የሚሉ በብዛት ይመጣሉ። Activate ማድረግ አልቻልኩም፣ የብድር የ financial አገልግሎቱን ራሱን activate ማድረግ አልቻልኩም የሚሉ ጥያቄዎች ይመጣሉ። So እንግዲህ የቴሌብር የብድር limit ኣቸው ዜሮ ከሆነ ቴሌብር ላይ የሚጠቀሙት አገልግሎቶች እየተጠቀሙ ወይም ደግሞ አጠቃቀማቸውን መጨመር፣ ቴሌብር ላይ ብሩ እንዲንቀሳቀስ ማድረግ። በብዛት ብዙ ሰው ምን ያደርጋል? ከባንክ ወደ ቴሌብር ይልካል፣ ከቴሌብር ወደ ባንክ ይልካል። እንደዛ ማድረግ ብቻ limit ኣቸውን ለማሳደግ አይጠቅማቸውም። ከቴሌብር ላይ ያሉ የአገልግሎት አይነቶችን መጠቀም፣ በቴሌብር ክፍያ መፈጸም፣ የአየር ሰዓት ፓኬጅ፣ ብር መላላክ፣ እነዛ አይነት አገልግሎቶችን እየተጠቀሙ መቆየት ነው በዋናነት ማድረግ ያለባቸው። ሌላኛው የብድር አገልግሎት ራሱ activate ማድረግ አልቻልኩም ከሆነ ደግሞ ጥያቄያቸው ያው ቅድም እንዳልነው 5 ወር መሙላት መቻል አለበት። ከ5 ወር ከተመዘገቡ ከ5 ወር ሳይሞላቸው ያንን activate ለማድረግ እየሞከሩ ከሆነ ስለማይቻል 5 ወር መጠበቅ ይኖርባቸዋል ማለት ነው።
በጣም አመሰግናለሁኝ ስለነበረን ጊዜ። በዚህ ሳምንት የዘመን ቅምሻ ፕሮግራማችን ከኢትዮ ቴሌኮም ቴሌብር ብድር አገልግሎት ጋር በተያያዘ ጠለቅ ያለ መረጃዎችን ባለሙያ ገብዘን ለማየት ሞክረናል። በቀጣይ ሳምንት ደግሞ እንዲሁ ከኢትዮ ቴሌኮም ምርትና አገልግሎቶች ጋር የተያዙ ጠቃሚ መረጃዎችን ይዤላችሁ ቀርባለሁኝ። መልካም ሳምንት።
ሰላም፣ እንዴት ናችሁ? ዮሐንስ ገርማ እባላለሁ። በዛሬ ፕሮግራማችን ላይ ይዤላችሁ የመጣሁት የሳምሰንግ ተጠቃሚዎች ላይ አዲሱ One UI 7 ይዞት የመጣው አዳዲስ feature ኦች ነው። Software update ኦች ከተለያየ feature በተጨማሪ ለ security እና privacy ትልቅ ተጽዕኖ አለው። ስለዚህ በዛሬ ፕሮግራማችን ላይ የምናየው በ One UI 7 ሳምሰንግ update ላይ ያለው ደስ ደስ የሚሉ የ visual update ኦች አሉ፣ የ productivity የሚያግዘን update ኦች አሉ። እነዚህን እዚህ ፕሮግራማችን ላይ እናያቸዋለን። በመጀመሪያ የምንመለከተው widget ኦች update ተደርገዋል። እነዚህ widget ኦች የተለያየ ጥቅም አላቸው። የአንድ application widget ተጠቀማችሁ ማለት application ውስጥ ሳትገቡ እዛው የ home screen ኣችሁ ላይ ሆናችሁ quick access የዛን application ማግኘት ትችላላችሁ። ይህንንም ቪዲዮ ላይ እንደምትመለከቱት በተለያየ shape እና size ታገኙታላችሁ። ስለዚህ እነዚህን widget በምትፈልጉበት shape እና size በምታስቀምጡበት ሰዓት የእናንተን home screen በምትፈልጉበት ዲዛይን ማስቀመጥ ትችላላችሁ። Home screen ኑ ላይም የተለያየ update ኦች ተደርገዋል። Home screen ላይ የተለያየ widget ኦች ማድረግ ትችላላችሁ። ስለዚህ የ to-do list ኦቻችሁ ሆነ ወይም clock ኣችሁ ወይም ፎቶችም ራሱ home screen ኣችሁ ላይ ማስቀመጥ ትችላላችሁ። ከዛም አልፎ lock screen ኣችሁ ላይ አሁን የ clock design በጣም ብዙ ምርጫዎች አምጥተዋል። ከዛም እነዛን lock design ኦች ቦታቸውን መቀየር ትችላላችሁ፣ size ኣቸውንም መቀየር ትችላላችሁ። ቀጣይ feature ወይም update የተደረገው በ quick setting ኣችን እና notification setting በአዲሱ One UI 7 update ላይ ለሁለት ተከፍለዋል። ስለዚህ home screen ላይ ሆናችሁ በ top right swipe ስታደርጉ quick setting ኣችሁን ታገኛላችሁ። ከዛ በኋላ በ top left swipe down ስታደርጉ ደግሞ notification panel ኣችሁን ታገኛላችሁ። ቀጣይ feature የምንመለከተው gallery application ውስጥ ነው። Vacation ላይ ወጥታችሁ አንዳንድ ፎቶዎች ተነስታችሁና ፎቶ ላይ ስትመለከቱ አንዳንድ ሰዎች አሉ ከኋላ፣ ወይኔ ባይኖሩ። ይህንንም በቀላሉ object eraser አለ። ቪዲዮ ላይ እንደምትመለከቱት ያንን ፎቶዋችሁን background ኡ ላይ ያለውን subject erase ያደርግላችኋል። ካሜራ application ኑ ላይም የተወሰኑ update ኦች አሉ። ካሜራ app ኡን ከከፈታችሁ በኋላ የ live photo icon አለ፣ እሷን ትመርጣላችሁ። ፎቶ ስታነሱ እና ጋለሪ ውስጥ እሱን check ስታደርጉት ያንን ፎቶ በ live action ያስቀምጣል። ከዛም አልፎ ያንን icon ነክታችሁ በ boomerang ወይም የተለያዩ effect ኦች ያንን ፎቶ ማስቀመጥ ትችላላችሁ። ሌላ ተጨማሪ feature እዛው ካሜራ app ላይ የተቀመጠው የተወሰነ ያህል redesign የ UI ን አስቀምጠዋል የካሜራ app። እዛ ውስጥም የ pro photo እና የ pro video feature ኦች አሉ። እነዚህ feature ኦች በጣም ፎቶዎች እና ቪዲዮች መቅረጽ እና ማንሳት ለሚወድ ሰው ካለ እነዚህ feature ኦች በጣም ጠቃሚ ይሆናል ለ beginner ፎቶና ቪዲዮ ቀራጭ መሆን ለሚፈልግ። እነዚህ እስካሁን ያነሳናቸው feature በጣም ጥቂት ነው ከሁሉም One UI 7 ያሉት update ኦች እና feature ኦች። ግን እነዚህ ጠቃሚ ናቸውና ፊት ለፊት የምናያቸው visual ለውጦች ስለሆኑ ብዬ ስላሰብኩ ነው። ልክ ፕሮግራማችን ላይ ስንጀምር software update ኦች ከ security፣ privacy እና productivity ይጠቅማል ብዬ mention ስላደረግኩ ቀጣይም update ኦች በሚኖሩበት ጊዜ እንዳትረሱ የስልካችሁም ሆነ ወይ የላፕቶፓችሁን software version ኑን update ለማድረግ።